ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር ማድረጋችሁ እንዳይዘነጋ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁ። አሁን አንድ መረጃ ነው ያመጣሁላችሁ። ትዝታ ሳሙኤል ታሰረ። በርካቶቻችሁ እንዴት ነው ነገሩ ብላችሁ እንደምትገቡ አምናለሁኝ። ምክንያቱም በትናንትናው ዕለት አንድ መረጃ አጋርቻችሁ ነበረ። ያው ከዛ ጋር በተገናኘም አንዳንድ መረጃዎች ወጡ ነው። ታስሯል አልታሰረም? እስኪ ምን ትላላችሁ? ቅድሚያ እስቲ comment ጻፉልኝ እና ደግሞ like እያደረጋችሁ ተመልከቱ። ትዝታ ሳሙኤል ቤተ ክርስቲያንን የሚጠላ ብቻ አይደለም፣ የሚሳደብ፣ በአጓጉል ቃላቱ ቤተ ክርስቲያንን የሚናገር፣ ክብረ ቅዱሳንን፣ ቅዱሳን መላእክትን፣ መናንያን አባቶቻችንን፣ ብፁዓን አበው ሊቃነ ጳጳሳትን፣ በመነኮሳት ገዳማውያንን፣ ቅዱሳን ስዕላትን፣ ታቦተ ሕጉን፣ ቅዱስ መስቀሉን፣ ንዋያተ ቅድሳትን በአጠቃላይ ሁሉንም መጻሕፍቶቻችን፣ ገድላት፣ ድርሳናቱን የሚናገር፣ የሚሰድብ፣ ዝማሬዎቻችን እንኳን ሳይቀር እነሱን እንኳን የሚያጥላላ ሰው ነው ትዝታ ሳሙኤል። ለትዝታ ሳሙኤል መጥፎነቱ ወይንም እንዲህ አይነት ነገሮችን ለማድረጉ ይሄኛው ቪዲዮ፣ ይሄኛው መረጃ፣ ይሄኛው ጽሁፉ ማለት አይጠበቅብን። እንኳን እኛ ራሳቸው ቤት ያሉት እንኳን ያውቁታል። እርግጥ እዚህ ከመጣ በኋላ በሚሊኒየም አዳራሹ ፓስተር ጻድቁ አብዶን ጨምሮ በርካቶች ጠብቀውት አቀባበል አድርገውለት መግለጫ ሰጥተውለት promotion ሰርተውለት በየሚዲያው አጋርተውለት፣ ግን ያ ሁሉ አድርጎ ያልጠበቀው ነገር ገጥሞታል። ምንም እዚህ ግባ የማይባል ያልረባ ነገር እንደገጠመው እናውቃለን ሁላችንም ማለት ነው። አሁንም በድጋሚ ይህ ሰው ተመልሶ እንዲያ ነገር ገጥሞታል። ማለት ምንድን ነው? ያኔ አስቦ ኦርቶዶክሳውያን አሳዝናለሁ፣ አስከፋለሁ፣ ነጭ ለብሳችሁ ኑ፣ እንዲያድርጉ እንዲያድርጉ ሲል በጣም ብዙ ፕሮቴስታንቶች የሚመጡ መስሎት ነበረ። ግን ከሽፎበታል። እንዳየ ነው። አዳራሹ አብዛኛው ባዶ ነው። Space ኡ ዥንጉርጉር ነው የለበሱት። እዛ ላይ ብሽሽቅ የሚመስል ነገር ነው ያደረጉት። እሱስ ቢዝነስ ነው የሚሰራው። አንድ መዝሙር ናና ኢየሱስ ናቱ ከ1.3 እና 4 ሚሊዮን በላይ ታይቶለታል። ገንዘቡ ሰርቷል እና አገሬ አማኔ ብሎ ተመልሶ እንትና ብሏል። ይብላኝ እዚህ ላሉት ይህ ሰው ታስሯል አልታሰረም ነው ዋናው ጥያቄ። አንድ ወንድማችን በቲክቶክ ያጋራውን ትዝታው ታስሯል የሚል አንድ መረጃ አጋራ። እሱን ሀሳብ አስደምጣችኋለሁ። ከዚህ ከትዝታ ሳሙኤል ጋር የተገናኘ ነገሮችንም እንዲሁም መምህራን ኦርቶዶክሳውያን ያስተላለፉትንም ሀሳቦች ጨምሬ የማቀርብላችሁ ነው የሚሆነው። ሁላችሁም ኦርቶዶክሳውያን መረጃውን like በማድረግ ተከታተሉኝ። ምክንያቱም ኦርቶዶክሳዊ መረጃዎችን በየዕለቱ ሰበር የሆኑ ትኩስ መረጃዎችንም ለእናንተ ያቀርብኩኝ ስለሆነ ማለት ነው። ያሮስን መደገፋችሁ እንዳይዘነጋ። አዲስ ሆናችሁ በሙሉ subscribe አድርጉ። ምክንያቱም በቀን ሶስት ጊዜ ኦርቶዶክሳዊ መረጃዎችን ነው የምናቀርበው። እኛ ኦርቶዶክሳውያን እርስ በርስ አንደጋገፍም፣ አንተባበርም። እናንተ ተጋገዙ፣ እንተጋገዝ። እናንተ እኛን አግዙ፣ እኛ ሚዲያ መረጃዎችን እያሳደድን እናምጣ፣ ኦርቶዶክሳዊነታችንን ከፍ እናድርግ። ለማንኛውም ቪዲዮ ላጋራላችሁ፣ ሌሎች የኦርቶዶክሳውያን መምህራንን ሀሳብ ላቅርብላችሁ። ጾመ ማርያም ላይ የምንገኘው ሁለተኛ ሱባኤ ያዝን ነው።
እንኳን ደስ አላችሁ፣ ፓስተር ትዝታ ሳሙኤል ታስሯል። ይሄ ነገር ላብስራችሁ ብዬ ነው። ያው እንደሚታወቀው እንግዲህ ባለፈው የህግ አካላት ፈልገን አጣነው ሲሉ ነበር። በነገራችን ላይ ፈልገን አጣነው የሚለው የህግ አካል ራሱ ሚሊዮን አዳራሽ እየጠበቀ አጅቦት ጠላት እንዳያጠቃው እየጠበቀው እንደነበረ የምናውቀው ነገር ነው። መንገድ ላይም እንግዲህ አጅቦ ሲያዘምራቸው እንደነበረ የምናውቀው ነገር ነው። Maybe ይሄን ቪዲዮ የህግ አካላት የምታየው ከሆነ እኛ እዚህ ጋር የምንረዳው ምን ያክል ደካማ የሆነ ስራ እየሰራችሁ እንደሆነ ነው። ምክንያቱም አንድን ግለሰብ ማሰር መያዝ ካቃታችሁ፣ ፈልጋችሁ ካጣችሁ፣ ነገ ጠላት ከውጭ ተደራጅቶ ከመጣ ምንድነው የምታደርጉት? ለእኛስ ዋስትናችን ምንድነው? ምን አይነት guarantee ያለን የሚል ነገር ያሳስበናል። እና እንደ አንድ ኦርቶዶክሳዊ በጣም ነው ያፈርንባችሁ ይህን በማድረጋችሁ፣ ፈልገን አጣን በማለታችሁ፣ እንደዚሁም ደግሞ ጠብቃችሁ ጭራሽ ለሱ ጠበቃ ሆናችሁ ቆማችሁ ማንም ወደሱ እንዳይጠጋ ጥበቃ ማድረጋችሁም በጣም ነው ያዘንባችሁ። እንደዚሁ ደግሞ ከሀገር እንዲያወጣ እገዳ ጣለበት የሚባል ነገርም ሰምተን ነበር። Already እሱም አልተሳካም፣ ከሀገር ወጥቷል የሚባል ነገር ሰምተናል። ፓስተር ትዝታው ታስሯል ስላችሁ ደግሞ የታሰረው በሰይጣን እስራት እንደምናውቀው ነው። ከዚህ ታስሮ ነበር። ቤተሰቦች እንዲሁም ይቅርታ ብሎ ነበር አይደል? ላይ እንደታሰረ ያው ሁላችንም የምናውቀው ነገር ነው እና እኛ ሀሳባችን እሱን ወደ ህግ ማስገባት ሳይሆን በሰንሰለት አስረን ጸበል ወስደን ማስጠመቅ ነበር። ምን ያደርጋል ወጥቷል ተባለ። እዛው ከጭፍሮቹ ጋር ሆኖ ቅዱሳን ለመሳደብ ይመስለኛልና ጌታ ከአንተ ጋር ይሁን፣ መሳደብን ቀጥል። እግዚአብሔር በታችን እንግዲህ ህግን ነበር ይጠብቀናል ብለን የምናምነው አሁን ላይ ምንም የሚጠብቀን አካል ያለም አይመስለኝም። ትዝታው ሳሙኤል እንግዲህ ከታሰርክበት ከዲያብሎስ እስራት እግዚአብሔር አምላካችን ነፃ ያውጣ ለማለት ፈልጋለሁ። እንወዳለን።
ልጆቻቸውን በአግባቡ መመገብ እስከማይችሉ ድረስ፣ ባል ሚስቱን ማናገር እስከማይችል ድረስ፣ ሚስት ባሏን ማናገር እስከማትችል ድረስ፣ የትዳር ፍቅር እስኪረሳ ድረስ፣ የልጆች አስተዳደግ እስኪረሳ እስኪዘነጋ ድረስ ሁሉም የስልኩ screen ላይ ነው የሚጫወተው ከማያውቀው ሰው ጋር። ይሄ ሱስ ይባላል። ይሄ ሱስ ቤተክርስቲያኗን ይጎዳል፣ ትውልዱን ይጎዳል። ወደፊት ባዶ ማህበረሰብ ይፈጠራል። እግዚአብሔር በእውነት ከዚህ ይጠብቀን። ባዶ ማህበረሰብ ይፈጠራል። ባዶ ማህበረሰብ። አሁን ዝም ብላችሁ አስተውላችሁት ከሆነ የአንድ ትውልድ የሚባለው እድሜው በ30 ዓመት ውስጥ ነው የትውልድ እድሜ የሚባለው። ምናልባት አሁን ከ30 ዓመት በላይ የሆነው የተወሰነ እንጥፍጣፊ ሊኖረን ይችላል። ግን እስኪ grow የምናደርጋቸው እስከ 30 ዓመት ድረስ ያለውን ደግሞ ተመልከቱት። ወጣቶች እናንተን ለማሳቀቅ አይደለም፣ እዚህ የምትመጡትን ለማሳቀቅ አይደለም። ግን ደግሞ ተመልከቱት ልዩነቱ። የትምህርት ጥራትን እዩት። ሀብታም የሚሆንበትን መንገድ እዩት። ስለ ትምህርት ያለውን አመለካከት እዩት። ስለ ንባብ ያለውን አመለካከት እዩት። አረዳድን ተመልከቱት። ምን ያህል deep የሆነ concept አለው በትምህርቱ ጉዳይ ላይ፣ በሌላው በሌላው ተመልከቱ። በጥንቱ ጊዜ የተማሩት፣ በጥንቱ curriculum የተማሩት አባቶች በሁሉም ጉዳይ ላይ ጀነራል የሚባል እውቀት አላቸው። General knowledge አላቸው። የአሁኑ ወጣትስ አንድ ነገር ይይዛል፣ እሱንም ደግሞ ከ ChatGPT ይሰራል። 20% ChatGPT ይፈቀድለታል። Thesis በዛ ይሰራል። እዛ እሱ አያውቀውም ሲጠየቅ። ስለዚህ ወደ የት እየሄድን እንደሆነ ተመልከቱ። ገለባ የሆነ ትውልድ ወደ ማፍራት እየሄድን ነው። እስካሁን ድረስ ይህንን የጠበቀችው ይቺ ቤተክርስቲያን ብቻ ናት። ለምሳሌ አሁን ቅዳሴ የሚቀድስ አንድ ቄስ ጎግል እያደረገ መቀደስ ይችላል? ካልያዛት አይሆንም። አሐዱ አብ ቅዱስን በ earphone እየሰማ ማለት ይችላል? በዚያ ሰዓት ካልያዛት አይሆንም። አያችሁ፣ የቤተ ክርስቲያን ትምህርት መርጌታ ምናልባት ከዚህ አስቀድሞ ተመልክቶ ሊገባ ይችላል። ግን ማህሌት ቁሞ ሌላ ነገር አይመለከትም። ተማሪው እያየ ሊፈተን ይችላል። ጎግል እያደረገ ሊፈተን ይችላል። የቤተ ክርስቲያን ትምህርት ግን በቃል ይወሰናል። መስፈርቱም ከባድ ነው። እቺ ቤተ ክርስቲያን እውቀትን ጭምር ጥበብን ጭምር ጠብቃ የምትኖር ናት። ስለዚህ የሆነ ገለባ የሆነ ትውልድ እንዳይፈጠር ይቺ ቤተክርስቲያን ታስተምራለች። ሱስ የሚባለው ይሄ ነው። ክፉ ልማድ።
ጥበብሰ መድኃኒነ ውእቱ ይላል። ጥበብስ መድኃኒታችን ነው፣ ክርስቶስን ነው። ቅድም እንዳልነው እያንዳንዱ የአምልኮ ስርዓት፣ የትምህርት ህይወት በተለያየው ደረጃ የሚነሳው ኢየሱስ ክርስቶስ ነው። ጥበብ እርሱ ነው፣ መድኃኒታችን ነው። ጥበብ መድኃኒታችን ነው። በፈሰሰው ደሙ የተቤዠን፣ በንዝሃተ ደሙ ያለው ዘቤዘወነ በንዝሃተ ደሙ፣ በደሙ ፈሳሽነት የዋጀን ጥበባችን ኢየሱስ ክርስቶስ ነው ይላል። ይህ አሁን የጥበብ መገኛ ብሎ ጥበብን ማድረሻ የሕግ ሁሉ ፍጻሜ ላይ መድረሻ ነጥብ ሲገኝ ነው። እዛ ለመድረስ መንደርደሪያዎቹ ከሕገ ልቡና ወደ ሕገ ኦሪት ነው። ጥበብ ብለህ ያልከው እንዴት እግዚአብሔርን ፍለጋ፣ እንዴት ክርስቶስን ፍለጋ ይሆናል? ለዚህ እኮ ነው መዋቀሻ አድርጎ ክርስቶስ ያነሳት። በመጨረሻው ዘመን ንግሥተ አዜብ በዚህ ዓለም ላይ ለመፍረድ ትነሳለች ብሎ ያለው እኮ ይሄ ነው። ትትዋቀስ ያለው እኮ ነው። ትዋቀሳለች፣ ትፈርዳለች። ለምን? ጥበብን ፍለጋ ከምድር መጨረሻ ተነስታ እዚህ የሶሎሞን ሀገር ድረስ መጥታለችና ነው። ይሄ ጥበብን ፍለጋ ለምን በዚህ ደረጃ ያነሳው ጌታችን ኢየሱስ ክርስቶስ ቢባል ጥበብ ፍለጋዋ መድረሻውን የሚያሳይ ትልቅ ፍለጋ ስለሆነ እና አንድ በሴትነቷ ሀገሩ እንደዛ ርቆ ቢያነሳውም ይላል አይደል ትርጓሜያችን፣ በሴትነት የተደረገው ጉዞ ስለሆነ ነው። አንድም ደግሞ ጥበብ ፍለጋ በራሱ ብዙ ዋጋ የሚያስከፍል ስለሆነ፣ አይምሮዊ ጉዳይ ስለሆነ፣ ብዙ ውጣ ውረድ ስላለው ያንን ሁሉ ድካም ሳትሰቀቀው ፍለጋውን ፈልጋ የተነሳች ከመሆኑ አንጻር ነው ብሎ የሚያነሳው መሆኑ ሁሉም ይነግረን ያን ነው። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት ውስጥ የሚገለጠው ሕይወት ከእግዚአብሔር ጋር በፍቅር የሚገኘው በጥበብ የሚገለጠው ዞሮ ዞሮ የሃይማኖት የአምልኮ ሕይወቱን ነው።
ስለዚህ ጥበብ እግዚአብሔር ነው። ጥበብ ኢየሱስ ክርስቶስ ነው። እሱን ፍለጋ ሄደች ይላል። ይዛ የመጣችው ሕገ ኦሪት የአንድ አምላክ አምልኮ ስርዓት አምልኮ በራሱ የሚገልጠው በተግባሩ ያንን ስለሆነ ነው።
ስለዚህ አሁን ሕገ ልቦና የምንለው ማለት ነው።
ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር። በነፃ ምንም ዋጋ ሳናወጣ። እንዴት አወቅ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ፣ ምን ቃል ገብቶላችሁ፣ ምን ሊሰጣቸው የሚችለው መንግስት እንዳለ ነግሯችሁ፣ ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥነው ማለት ነው። ከይሁዳ የከፋን እኛ ነን። ማቴዎስ የትላንትና ኃጢአቱን ትቶ የተመለሰ ሰው ነው። ቀራጭነቱን ረስቶ በዛም አልተወነጀልም። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ማቴዎስ የትላንትና ቀራጭነቱን አይደለም ክርስቶስ ሲጠራው ያየው፣ የነገ ሐዋርያ መሆኑን ነው። ጳውሎስን ሲመለከተው ሲጠራው የትላንትና አሳዳጅነቱን አይቶ አይደለም፣ ምርጥ ዕቃነቱን ተመልክቶ ነው። ታዲያ ክርስቲያኖች ምን ሆነን ነው እኛ ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው። ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? የእኛ እምቢተኝነት እኮ ነው። ሁሉንም አስቧቸው፣ ክፉ አረጉብን የምትሏቸውን ሰዎች ሁሉንም ምን ክፉ ያደረጉብን ነገር አሉ? ሁሉንም አስቡት። እኒህን እግዚአብሔር ይቅር እንዲላቸው የሚያስፈልገው መጠጋት ብቻ ነው። ለነሱ ማረኝ ብሎ መናገር ነው። ለነሱ ሲነሱ እግዚአብሔር አምላክ ምሕረት መያዣ ነው። እንዴት አወክ ብትሉ ዛሬ በስንክሳራችን
በማኅፀነ ማርያም መለኮት ከስጋ ጋር ተዋህዷል። ስጋም መለኮትን ተዋህዷል። የመለኮት ክብር ለስጋ ሆኖታል። የስጋም ውርደት ለመለኮት ተገብቶታል። ምክንያቱም መለኮት በገዛ ፈቃዱ የእኛን ባህሪ የእኛን ስጋ ባል ሚስቱን ሽማግሌ ልኮ እንደሚያጭ ገብርኤልን ልኮ አጭቶታልና ማለት ነው። ሙሽራ ሙሽሪትን አጭቶ እንደሚዋሃዳት እንደሚያገባት መለኮት የእኛን ስጋ ወዶ ፈቅዶ ገንዘብ አድርጎታል፣ አካል አድርጎታል ማለት ነው። ትናንት ድሃ የነበረች ሴት ሀብታም ባል ብታገባ የተጋቡ ቀን ጀምሮ ድሃ ናት ሀብታም ናት? ንገሩኝ፣ ድሃ ናት ሀብታም ናት? ትናንት መኪና አልነበራትም፣ መኪና ያለው ባል አገባች። የተጋባች ቀን ጀምሮ መኪና አላት የላትም? አላት። መለኮትም ድሃውን ስጋችንን መጣና ተዋህደው። ድሃውን ምናችንን? ድሃውን ስጋችንን። ልብ በሉ። ድሃ ያልኳችሁ ይሄ ስጋችን ምንም ነገር አልነበረውም። በገነት ራቁቱን ነበር አይደል? አዳም ከገነት ሲወጣ የሚለብሰው ነበረው?
አልነበረውም። በዚህ ዓለም መጥቶ የሚበላውን የሚጠጣውን ከማን ተቀበለ? ካልተሰጠው በስተቀር ምንም ነገር የሌለው ፍጥረት ነው ስጋችን። ይህን ስጋውን ድሃውን ስጋችንን መለኮት ባለጸጋ ነው፣ ሁሉ ያለው ነው፣ ሰማይና ምድርን የፈጠረ ነው። ባለጸጋው መለኮት በገዛ ፈቃዱ ተዋህደው። ሲዋሃደው የመለኮት ባለጸግነት ለስጋ ሆኖታል። ይህም ማለት ሰማይና ምድርን የፈጠረውን መለኮትን ተዋህዷል እና የሰማይና የምድር ባለቤት ሆነ ማለት ነው። ሰማይና ምድርን ገንዘቡ አድርጎታል ማለት ነው። ክርስቲያኖች ከምን ጋር ስለተዋሃደ? ከባለጸጋው ከመለኮት ጋር ስለተዋሃደ ማለት ነው። ይህንን በፈቃዱ ስላደረገ በማኅፀነ ማርያም ድንግል ማርያም የምን ቤት አልኳችሁ? የሰርግ ቤት ናት። የምን ቤት? የሰርግ ቤት ናት። ሙሽራው ደግሞ ማን ነው? ክርስቶስ ነው። የሰርጉ ባለቤት ወይም የሙሽራው አባት ደግሞ ማን ነው? እግዚአብሔር አብ ነው። እግዚአብሔር አብ ወዶ ፈቅዶ አንድ ልጁን በድንግል ማኅፀን አሳደረው። በድንግል ማኅፀን ያደረው ደግሞ ስጋን ከማኅፀነ ማርያም ወይም ከድንግል ማርያም ስጋዋንም ነፍሷንም ከፍሎ በመዋሃድ ነው ማለት ነው። ይሄ ነው ሰርግ የተባለው። ክርስቲያኖች ቤተ ክርስቲያንንም የሰርግ ቤት እንላታለን። ማንን? የሰርግ ቤት እንላታለን። የሰርግ ቤት ያልናት እኛ ከክርስቶስ ጋር የምንዋሃድባት ስለሆነች ነው። ክርስቲያኖች ልብ በሉ። ቤተ ክርስቲያን የምን ቤት ናት? ከክርስቶስ ከሙሽራችን ጋር የምንዋሃደው በቤተ ክርስቲያን ስለሆነ ነው። የእኛ ሙሽራ ክርስቶስ ነው። ሴቷ ሙሽራ ደግሞ የክርስቲያኖች ነፍስ ናት። ሴቷ ሙሽራ የማን ነፍስ ናት? የእኛ የሁላችንም ነፍስ በሴት ሙሽራ ትመስላለች። በምን ሙሽራ? በሴት ሙሽራ ትመስላለች። ወንዱ ሙሽራ ማን ነው? ንገሩኝ። ወንዱ ሙሽራ ማን ነው? ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ ይህን ያስተምራል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ስትመለከቱት ቁጥር 2 ጀምራችሁ ይዩት። ምን ይላል? ለአንዱ ንጹሕ ድንግል ሙሽራ አጭቻችኋለሁ ይላል። እስኪ በሉት ይህን ቃል፣ ለአንዱ በሉ ንጹሕ ድንግል ሙሽራ አጭቻችኋለሁ። እስኪ ድገሙት። ታጭተን ነው በ40ና በ80 ቀን ለክርስቶስ ሙሽራ የሆንነው። 40ና 80 ቀናችን ክርስቲያኖች ለድንግሉ ሙሽራ ለክርስቶስ ታጭተን የምንቀርብበት ቀን ነው ማለት ነው። ቤተ ክርስቲያንን የሰርግ ቤት ያልናት ስለዚህ ነው። የሰርጉ ድግስ ስጋውና ደሙ ነው። ሙሽራው ክርስቶስ ነው። ሙሽሪት ደግሞ ነፍሳችን ናት። ክርስቶስ ዳግመኛ ይህን ዓለም ለማሳለፍ በሚመጣ ጊዜም ያ ቀን የሰርግ ቀን ተብሎ ይጠራል። ክርስቶስ ይህን ዓለም ለማሳለፍ የሚመጣበት ቀን ማለት ነው። ወይም እያንዳንዳችን በሞት ምክንያት ተጠርተን የምንወሰድበት ቀን ወይም የምናርፍባት ቀን ደግሞ የሰርግ ቀን ተብላ ትጠራለች ማለት ነው። የምን ቀን? የሞታችን ቀን የምን ቀናችን ናት? ክርስቶስ ዳግም የሚመጣበት ቀን የምን ቀን ነው? የሰርግ ቀን ነው። አምላካችን ክርስቶስን ተዋህደ ነው የምንኖርበት መንግሥተ ሰማያትን የሰርግ ቤት አድርገን የምንኖርበት ቀን ስለሆነ ማለት ነው። ስለዚህ ክርስቲያኖች እግዚአብሔር የጠራን ለምንድን ነው ትሉኝ እንደሆነ የፈለገን በዓለም ውስጥ ካሉ ሰዎች ሁሉ መርጦ ለልጅነት የጠራን ለሰርግ ነው ማለት ነው። ሁላችንም የተጠራ ነው ተጋብዘን ኑ የተባልነው።
ስለ እምነት ከሆነ ዮሐንስ ወንጌል ምዕራፍ 6 ላይ ያስተማረው ስለ እምነት ከነበረ ሐዋርያቱን ለምን አበላቸው? አምነዋል፣ አምነዋል፣ አላመኑ? ስለ እምነት ከሆነ ሲያበላቸው ድጋሚ እመኑ እያላቸው ነበር። ውሸታቸውን ነው እና ጅሪ አይደለም። ለምን አበላቸው? ለምን የሚበላ የሚጠጣ እኮ ነው። ዝም ብሎ የኢየሱስ ደም መጣና ሸፈነኝ ጸሎት ስጸልይ ውሸት ነው። እንደዚህ የለም። መቁረብ አለብህ፣ መብላት አለብህ። የሚበላ የሚጠጣ እኮ ነው። ለዚህ እኮ ነው እንጀራን በመቁረስ ይተጉ ነበር ይላል በየሳምንቱ። ለዚህ እኮ ነው በየሳምንቱ እዚህ ያላችሁ፣ እንደውም በየቀኑ። ይሄ መጽሐፍ ቅዱሳዊ ነው። ያኛው forged ነው፣ ሁሌ እንደምለው fake ነው። በኢየሱስ ስም ማሳሳቻ ነው። በክርስቶስ ስም ማደናገሪያ ነው። ስሙን ይዘዋል፣ ኃይሉን ክደዋል። መንገድ መንገዱን ይዘዋል፣ ምስጢራተ ቤተ ክርስቲያንን አባረዋል።
ጥምቀት በሏቸው። ሲጠመቁ ስታዩቸው እውነት እንዳይመስላችሁ አንድ ነገር ነው የሚያደርጉት። ከኢየሱስ ጋር በሞቱ ተባበርን በትንሣኤው ተነሳን ይሏቸዋል እንጂ ለመዳን አይጠቅምም ነው የሚሉት። ይህን አያውቅም ሰው። እዛ ገብቶ መንጫጫቱን፣ decoration ኑን፣ መዝለሉን፣ ተፈወስ፣ ባንክ ውስጥ የሆነ ነገር ገባ ማለቱን እንጂ ጥልቅ ትምህርቱን አያውቅም። እኛስ እንዲህ እንላለን፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አያይም ስለሚል ለመዳን ያስፈልገናል እንላለን። ጥምቀትን ነው አሁን ሰርጎ ገብ ሰበር ገብቼ የምተነትነው። ደግሞስ ያመነ የተጠመቀ ይድናል። ያመነ ብቻ እኮ አይደል፣ የተጠመቀ። ጥምቀታችን ለመዳን ያስፈልገናል። ያላመነ ግን ይፈረድበታል ይሉ ይፈልጋሉ። ካላመነማ ቢጠመቅስ ምን ይረባዋል እንላቸዋለን። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ይላል ቅዱስ ጳውሎስ ለቲቶ። በውሃና በመንፈስ ቅዱስ መታደስ፣ የውሃ ጥምቀት የለም ይልልሃል። አጅሬ ከኛ ቤት የወጣው ከየት አመጣው? እግዚአብሔር ይማረው፣ እግዚአብሔር ያውጣው። ከጸጋ መራቆት ስጋውን ሊነጩ ነው ይልልሃል። ምን ታውቃለህ? ታውቀ ይኸው ካለ አበላቸው፣ አጠጣቸው። በቃ ለምን እምነት ከሆነ ማመናቸው በቂ አልነበረም? እንደገና እመኑ እያለ ነው ሲያበላ ሲያጠጣ። ውሸት። በቆሮንቶስ የነበሩትስ አማናያን አልነበሩ? አምነዋል እኮ። ታዲያ እምነት ከነበረ አላመኑም ሊሉ ነው እንደገና እንጀራን ሲቆርሱ ቅዱስ ስጋውና ክቡር ደሙ ሲቀበሉ። ውሸት ነው። ድጋሚ እመኑ እያለ ነው ቆሮንቶስ። ውሸታቸው ነው። በሞቴ አንድ ጥቅስ እዛው ላይ ልጠቅስላችሁ። እዛ ቆሮንቶስ መልእክት፣ አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 26፣ ስለዚህ ሳይገባው ይህን እንጀራ የበላ ከጽዋውም የጠጣ የጌታ ስጋና ደም ዕዳ አለበት ይላል። በሞቴ ሳይገባው ያመነ ሊሉን ነው። አሁን መብላትና መጠጣት ያለው እምነትን ነው ይላሉ ሁለቱም ተባብረው እና ሳይገባው ያመነ የእምነት ዕዳ አለበት ሊሉን ነው። ለማመን የሚገባ እምነት የማይገባ እምነት አለ ሊሉን ነው።
የተወዳችሁ ወደ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጉ የሚል መልእክቴን ለማስተላለፍ ወዳለሁ። ወንድማችሁ ልዑል መብራቱ ነኝ አሮሴ። እናንተም የኛ ምነው አዲስ የሆናችሁ subscribe ማድረጋችሁ እንዳይዘነጋ፣ like ና share ሁል ጊዜ እጠብቃለሁ። Comment ም እንዲሁ አድርጉልኝ። በሌሎች ቪዲዮዎች እመለሳለሁ። ተሰናበትኩኝ።